ሞገስ አለው ሞገስ አለው ሞገስ ጥምቀት ሲደርስ። አለው ሞገስ አለው ሞገስ አለው ሞገስ ጥምቀት ሲደርስ። ነጩን የሰላም ልብስ ሁላችን ለብሰን በስሙ ተጠምቀን ልጆች ሆነን ሳንደክም ሳንታክት እንዘምራለን። ታቦታቱን ይዘን በመንፈስ ተቃኝተን የሰላሙ መሪ ፍቅር ነው ጌታችን፣ የልጅነት ጸጋ ሰጠን ለሁላችን። ሞኝነት አይደለም ያስተውን ታዛው ስለ ቃል ኪዳኑ አንብበን ነው ቃሉ። በሰፈር ካለፈ የእግዚአብሔር ታቦት የለንም ዝምታ ለእርሱ የሚሰሰት። በመንፈስ ተጠምቀን ቆመን በጌታ ፊት ታቦቱን አጅበን አገኘን በረከት። ያዕቆብን ሽምልምል የመሰለውን በእጃችን ይዘን እንዘምራለን። በጥምቀት ያለንን የአምላክ ልጆች ነን። የእግዚአብሔር ክብር በሙላት የቃኘን።
አምላክነ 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 ስምነ ልቡናውን እንዲያጸናብን የቸርነቱን እንዳንስም እንዲሠራልን ሀገራችን ኢትዮጵያ በይቅርታው በምሕረቱ የጀመሩትን እንዲጎበኝልን ሕዝባችን ሰላሙን አንድነቱን እንዲያደርግልን ይህንንም ያለንበት ሀገር አሜሪካን በረድኤት እንዲጎበኝልን ማህበራችን እንዲባርክልን እንዲቀድስልን በዓሉንም የሰላም የጤና የይቅርታ በዓል እንዲያደርግልን ቅዱስ ስሙ እንዲህ እያልን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ቅዱስ
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ
አእኵትዎ ለአምላክነ።
ንሴብሐከ።
ቃሉ በስሉስ አካሉ ሀብቱ መስቀሉ እንዲጠብቀን መላእክትን በጽርሐ አርያም ሰማዕታትን በደም ጻድቃንን በገዳም ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በሕጉ በትእዛዙ እንዲያጸናን በሰላም ያዋለን አምላክ በሰላም እንዲያሳድረን በዓሉንም የሰላም የይቅርታ በዓል እንዲያደርግልን ሀገራችን ኢትዮጵያን በይቅርታው በምሕረቱ እንዲጎበኝን ሕዝባችንን ሰላሙን አንድነቱን እንዲያድልልን ይህንን ያለንበት ዓለም ሀገረ አሜሪካን በረድኤት እንዲጎበኝን በዓሉንም የሰላም የይቅርታ በዓል እንዲያደርግልን ቅዱስ ስሙ እንዲህ እያልን እንጥራ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አምላካችን መድኃኒታችን ኢየሱስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ለአባቶቻችን ለሐዋርያት ሥልጣን የሰጣቸው ከልጅ መስቀል ተሰራችሁን በደል ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አድሮ ይኑር። በሐልዮ በነቢብ በግብር የሠራውን ማእሰረ ኃጢአት እግዚአብሔር ይፍታ። ደግሞ ለነገው በሰላም እስከ ሰላም ሁላችን ጠብቆ በሰላም ያገናኘን።
ዝማሬው ይቀጥላል። መምህር ታዲዮስ ይቀጥላል። መዘምራኑም አንድ ላይ ይዘምራሉ። አጭር ነገር ግን ልግለጽላችሁ ብዬ ነው። አሁን እንግዲህ ቀድሞ የነበረው በዚህ በውስጥ በውጭ የሚለው ነገር ሁሉ አልፎ እግዚአብሔር አንድ አድርጎን ይኸው እንደምታዩት በዚህ አካባቢ ብቻ 38 ቤተክርስቲያናትና ሁለት ገዳማት አሉን። ይሄንን ያደረገልን እግዚአብሔርን አመስግኑ። ከዚህ በኋላ ግን ሁላችሁም እንድታውቁት የምንፈልገው ቦታውን ርቀቱን ካልወሰነ በስተቀረ ከአሁን በኋላ በሀገረ ስብከቱ ዝም ብሎ በየቦታው ቤተክርስቲያን መክፈት አይቻልም። ይሄ እንደገና ያሉትን አብያተ ክርስቲያናት ማጠንከር ግዴታ ነው። ወደፊት የምትጠሩበት አሁን የደብረ ዘይት ዕለት ትልቅ ጉባኤ ይኖራል። ይሄም 40ው 38ቱ ቤተክርስቲያናትና ሁለቱ ገዳማት በአንድ ላይ የሚያደርጉት ነው። የእናንተን ትብብር እንፈልጋለን። የእናንተን ጸሎት እንፈልጋለን። ሁላችንም በአንድ ላይ ነው የምንሄደው። ትልቁ ነገራችን ወንጌል ያልደረሳቸውን ማዳረስ፣ በየሆስፒታሉ ያሉትን መጠየቅ፣ የታመሙትን መጎብኘት፣ ካህናት እርስ በርሳቸው ጠንክረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም የምትታወቅበትን መስመር መዘርጋት ነው። በቅርብ ጊዜ ውስጥ እግዚአብሔር ቢፈቅድ በሀገረ ስብከቱ ሊቀ ጳጳስ እንደዚሁ ደግሞ በ38ቱ አብያተ ክርስቲያናትና ሁለቱ ገዳም በአጠቃላይ በ Bible Museum በዋሽንግተን ዲሲ ለሚገኘው የኢትዮጵያንን ኤግዚቢሽን ስለ ኢትዮጵያ መጽሐፍ ቅዱስ ለአንድ ዓመት ለማሳየት ይሄ ሁሉ እቅድ እየተፈጸመ ነው ያለው። ክብርና ምስጋና ለእግዚአብሔር ይድረሰው። ትልቁ ነገር ይሄንን አውቃችሁ እናንተም በምንሰራው ስራ ሁሉ ፍቅራችሁን፣ በየቤተ ክርስቲያኑ ያለውን ህብረታችሁን፣ ይሄ ደግሞ እስካሁን ድረስ ሀገረ ስብከቱ ስላልተጠናከረ ሀገረ ስብከቱን ማጠናከር የሁላችን ድርሻ ነው። እናጠናክራለን። ሁላችሁም በዚህ ባለው በ38ቱ ታቦት ፊት ቃል ትገባላችሁ። እናጠናክራለን በሉ። ይሰማችኋል? አብረን እንሰራለን። አብረን እንሰራለን። እግዚአብሔር ይርዳን። መናፍቃንን ያስታግስልን። ኦርቶዶክስ ተዋሕዶ ቤተክርስቲያን እንቀብራታለን ቢሉ፣ እናጠፋታለን ቢሉ የማይቻል የኢትዮጵያ ቃል ኪዳን ናት። የኢትዮጵያ ቃል ኪዳን የተገነባባት ናት። ስለዚህ ይሄንን መንፈስ፣ ይሄንን ጸጋ፣ ይሄንን ክብር፣ ይሄንን አንድነት፣ ይሄንን ከእግዚአብሔር የወረደ በረከታችንን እንጠብቀዋለን። እስከ መጨረሻ ቅታ ድረስ ማተባችንን አጥብቀን እንኖራለን። የእሱ ፍቃድ ይሆንልን። ስሙ የተመሰገነ ይሁን። እንግዲህ የነገ መርሃ ግብር በጠዋት መጥታችሁ ታስቀድሳላችሁ ማለት ይቆማል። ይሄ ነው። አሁን ግን ይህ ደብር ደብረ ኃይል ቅዱስ ገብርኤል ፈቃደኛ ሆኖ እነዚህ ሁሉ ታቦታት መጥተው በዚህ አድረው ሙሉ ዝግጅቱን ያደረገው ቤተክርስቲያኑ ስለሆነ ምስጋና ካሁኑ ትሰጡልናላችሁ። ወደ ዝማሬ አልፋለሁ። ትዘምራላችሁ፣ እግዚአብሔርን ታመሰግናላችሁ። ምዳይ ምጽዋት ይዞራል። ሁላችሁም በረከታችሁን በዚህ ላይ ታስቀምጣላችሁ። ነገም እግዚአብሔር አየሩን አስማምቶልናል። የምትችሉ ነጭ ለብሳችሁ እንዳወጣችሁ ታቦቱን መልሰን እናስገባለን። እግዚአብሔር ከሁላችን ጋር ይሁንልን። አሁን ሁላችሁም መባችሁን በሚዞረው ምጽዋት በሚዞረው ጥላ ላይ በረከታችሁን ትሰጣላችሁ። እግዚአብሔር ከሁላችን ጋር ይሁን። ወደ መዘምራኑ ወደ መምህር ታዴዎስ ወስዳችኋለሁ። የኢትዮጵያን ሕዝብ ለዚህ ቀን ያደረሰ እግዚአብሔር ስሙ የተመሰገነ ይሁን። ለዓለም ሁሉ ሰላሙን ይስጥልን። አሜን።
የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ተመረጠች ነፍሴ አንተን ለማወደስ ከላዳለያ ከሥላሴ መንበር በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም ከሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ከሚገባ የወደቀ ላንሳ፣ የተራበ ላብላ፣ የታመመ አነሳ፣ እንደ አብርሃም አድርገህ እንደ ደጉ አባት ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ጠፈሩን በውሃ በጥበብ የሠራ፣ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሠራ ሰዎች የዘላለሙ የአብርሃሙ ሥላሴ።